ዩቱብ መጀመር እፈልጋለሁ። ቲክቶክ ላይ መስራት እፈልጋለሁ። ዩቱብ ላይ ቪዲዮ ሰርቼ post ማድረግ እፈልጋለሁ። ቲክቶክ ላይ ቪዲዮ በሚያዝናኑኝ ነገሮች post ማድረግ እፈልጋለሁ። ግን ፈራው የሰዎችን ምላስ የምትሉ እህቶች፣ ይሄ መልእክት ለእናንተ ነው። በደንብ አድርጋችሁ ስሙ። የመጀመሪያው ፍርሃት ወደዚህም ወደዛም አይወስድሽም። አንድ ቦታ ቆሞ ያስቀርሻል። ፍርሃት የሚባለው ንጉስ ማለት ነው። ስለዚህ ፍርሃትሽን ወደ ጎን ካላረግሽ፣ ሰው ምን ይለኛል ወደ ጎን ካላረግሽ፣ መቼም ቢሆን ካለሽበት አትንቀሳቀሽም። ቆመሽ ነው የምትቀሪው። የዛሬ ዓመት የነበርሽበት ዘንድሮም እዛ ነሽ። ምንም ማድረግ አይቻልም። ምክንያቱም ፍርሃት የሚባለው ነገር በአይምሮሽ ላይ ስላለ፣ ሰዎች ምን ይሉኛል የሚለው ነገር ጭንቅላትሽ ውስጥ ስላለ፣ እውነታው ይሄ ነው። አንቺ ብትሰሪ ባትሰሪ፣ ብታረጊ ባታረጊ ሰዎች ማውራታቸውን አያቆሙም። እና ምን ይፈጠር ታዲያ? ቲክቶክ መስራት ትፈልጊያለሽ? ምንድን ነው የሚያዝናናሽ? ቪዲዮ መስራት፣ በሙዚቃ መፍታታት፣ በመዝሙር መግጠም፣ motivational speaker ኦችን እየተከተልሽ እንደነሱ መስራት ምን ያስደስትሻል? የምትፈልጊውን አድርጊ። እዚህ ምድር ላይ ስንቴ ትኖሪያለሽ? አንዴ። እሱም ፈጣሪ ሲፈቅደው። መቼ እንደምትኖሪ እርግጠኛ አይደለሽም። አሁን ትኖሪ፣ ከደቂቃዎች በኋላ ትሞቺ፣ ምንም መረጃ የለሽም። ስለዚህ ሰዎችን ፈርተሽ፣ ፍርሃትን ፈርተሽ ቆመሽ አትቅሪ። ተንቀሳቀሽ እየሄድሽ። አዎ፣ ቲክቶክ ከፈለግሽ ስሪ፣ ዩቱብም ከፈለግሽ ስሪ። የሰዎችን ምላስ አትፍሪ። ሰዎች ብትሰሪም ባትሰሪም ያወራሉ። አንድ ነገር ልንገርሽ፣ ስራ ያለው ሰው ሰውን አይነቅፍም። ስራ የሌለው ሰው ግን ስራው ሰውን መንቀፍ ስለሆነ ምንም ማድረግ አይቻልም። ቁጭ ብሎ አንቺን ይነቅፋል። አትችይም፣ የልትደርሺ ነው፣ ልጅ ቢሮጥ አባቱን አይቀድምም። ይሄ ተረት ይተርቱብሻል። አዎ፣ ትዝ ይለኛል እኔ ኬንያ እያለሁ ቲክቶክ ልጀምር ስል እረ ቲክቶክ የቦዘኔ ነው፣ ቲክቶክ እንደዚህ ነው፣ ቲክቶክ የዱርዬዎች ነው፣ ቲክቶክ እረ የማይባለውን ነገር ጠይቁ። ግን በጣም ነበረ ቲክቶክ የምፈልገው፣ በጣም ከውስጤ ደስ ይለኝ ነበረ። ከዛ ቲክቶክ ከፈትኩ። አንዳንድ ጊዜ በማረጋቸው ነገሮች በዙሪያ ያሉ ሰዎች ይናደዱ ነበረ። እኔ ደግሞ ሰው ምን ይለኛል የሚለውን ነገር ብዙም እንትን አልለውም፣ ማለት ብዙም accept አላደርገውም፣ ብዙም አልቀበለውም። ምክንያቱም ሰው የፈለገውን ይበል ግድ አይሰጠኝም። ግን የሆነች የሆነች ቦታ ላይ ደግሞ ወይኔ እሷን ለምን ላስቀይማት፣ በተለይ ከኔ በላይ ከሆኑ የስራ ባልደረቦች ለምን እሱን ላስቀይመው ብዬ የስራ ባልደረቦችን እኮ ነው እተው ነበረ። የሆነ ሰሞን እንደውም ቲክቶክ ከፍቼ ምናምን ቪዲዮ post እያደረኩ ምናምን ቲክቶክ ያላችሁ ከስልካችሁ አጥፉ ምናምን ተብሎ የሆነ training እየወሰድን ምናምን ማለት ነው። ከዛ ቲክቶካችን ጠፋ ምናምን ታውቁት። ከዛ ደግሞ ደግሜ የመለስኩ ከፈትኩት። ከዛ ሄዶ ሄዶ ቲክቶክ አሁንም ተዘጋ። አሁን ድጋሚ ደግሞ ያው ስለምፈልገው ከፈትኩት። አሁንም ድጋሚ ከፈትኩት። ይኸው አለው ማለት ነው። ስለዚህ ሰዎች የፈለጉትን ነገር ቢሉ ግድ አይስጥሽ። በቃ አንቺ የምትፈልጊውን ብቻ አድርጊ። የእውነት ነው የምልሽ። ሲጀመር አንቺ የምትፈልጊውን ነገር ነው ማድረግ ያለብሽ። ሰዎች የሚፈልጉትን ነገር ማድረግ ተይ። እኔ ሰዎች የሚፈልጉትን ነገር ብዙ ጊዜ አድርጌ አውቃለሁ። በጣም ብዙ ጊዜ በህይወቴ እኔ ሰዎች የሚፈልጉትን ነገር አድርጌ አውቃለሁ። በዚህ ሰዓት ግን ማንም ሰው ቢከተለኝ ባይከተለኝ የራሳቸው ጉዳይ። እኔ ብቻ የምፈልገው ነገር ነው የማደርገው። እኔ የምሞተው ብቻዬን ነው። እንጂ ብታመም የምታመመው ብቻዬን ነው። ብራብ የምራበው ብቻዬን ነው። እና ምን ወጣኝ ብዬ ነው እኬሌ እንደዚህ ሊለኝ ነው፣ እኬሌ እንደዚህ ልትለኝ ነው ምናምን ብዬ ቁጭ ምለው? የፈለኩትን ነው የማደርገው። የፈለኩትን ነው የማደርገው። እዚህ አረቦቹ ራሱ ማለት ነው አንዳንዴ ይገርማቸዋል እየለፈለፉ ማለት ነው። እኔ ሙዚቃ አድርጌ ከራሴ ጋር ሆናለሁ። ወይ ተስፋነሽ ما عندك مشكلة انت عايشة حياتك ይሉኛል። አንቺ በቃ ጣጣ የለብሽም ህይወትሽን ትኖሪያለሽ ይሉኛል። እንዴት ነው አረብ ሀገር በሆንስ ምን አገባኝ እኔ? አረብ ሀገር እኮ የስራ ቦታ ነው። ስለዚህ የምትፈልጊውን አድርጊ። መጀመር ካለብሽ ጀምሪ፣ መስራት ካለብሽ ስሪ። መሆን ያለበትን ሁሉ አንቺ መሆን አለበት ብለሽ ካመንሽ የእውነት አድርጊው። ከዛ እየሄድሽ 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 ቻሌንጁ በዚህም በጥፊ በዚህም በጥፊ ሲያነሳሽ እየጠነከርሽ፣ እየወደቅሽ ሳይሆን እየጠነከርሽ እየጠነከርሽ እየጠነከርሽ፣ በቃ ወደቀሽ ሲሉሽ ተነስተሽ፣ አቆመሽ ሲሉሽ ጀምረሽ፣ ከዛ በኋላ የሆነች ቦታ ላይ እኔና አንቺ እንገናኛለን ማለት ነው። ስለዚህ so action ውሰጅ። ዩቱብ መጀመር ከሆነ፣ ቲክቶክ መጀመር ከሆነ፣ የምትፈልጊውን ነገር መጀመር ካለብሽ ጀምሪ። በቃ ምን ልበልሽ፣ በቃ አንቺ እረፍት የሚሰጥሽን ሰላም የሚሰጥሽን ነገር አድርጊ።
የሚያስደስትሽን ነገር አድርጊ። ራስሽንም እየጠበቅሽ እናቴ፣ እሺ፣ ራስሽንም እየጠበቅሽ ወዳልሆነ ቦታዎች እንትን እንዳትይ። ማለት ወዳልሆኑ ቦታዎች ስልሽ በቃ ምን ልበልሽ፣ ይሄ ብዙ ገንዘቦችሽን እያወጣሽ ምናምን ጀምሪ ምናምን ስልሽ ገንዘብ እያወጣሽ ምናምን ምናምን የሆኑ የሆኑ ድርጅቶችን እየጀመርሽም በዛው ፉ ብለሽ ተስፋነሽ እኮ ጀምሪ ስላለችኝ ነው የምፈልጊውን ብለሽ እኔን እንዳትወቅሽ አደራ። እንደዚህ online business ኦችን ቆይ ቪዲዮ ሰራለሁ ማለት ነው። እኔ እዚህ ራሱ ከመጣሁ የቢዝነስ አይነት ጀምሬ online investment ኦችን ገንዘቤን ይዘው ያለ ፍቃድ እና እንደዛ እንደዛ እንዳይሆን እያሰብሽበት ማለት ነው። So action ውሰጂ የምትፈልጊው ነገር ካለ። Bye bye። ሀሳብ አስተያየት ካለሽ comment፣ እኔ ማግኘት ከፈለግሽ በቴሌግራም channel description ላይ ያለልሽ። Bye bye። መልካም ጊዜ።